ንቃቃት።
ባለፈው የንቃቃት ተከታታይ የሬዲዮ ድራማ ክፍል ላቀች በሰላም ተገላግላ በጋሻውን የሴት ልጅ አባት አድርገዋለች። የበጋሻው ደስታ ጥግ ደርሷል። የሚመጣውን እንግዳ በሞቀ ፈገግታ ተቀብሎ በሞቀ ፈገግታ ይሸኛል። በዚህ መልኩ የተቀበላቸው እነ ብርሃኑ የቀረበውን በልተውና ጠጥተው ከመውጣታቸው በፊት ሁላችሁንም አንድ ደስ የሚያሰኛችሁን ወሬ ይዤ እስከምመለስ ጠብቁኝ ብሎ በጋሻው ወደ ውጭ ወጣ። የእናቱ ወደ እነሱ ቤት መምጣት ነበር መልካም ወሬ። እናቱ ግን አልመጣም ብለው አሳዘኑት፣ አስደነገጡት። ማስረሻ ሱቅ እንዲመጣ የደወለለትን መልካሙን በተፈጠረው አለመግባባት ስላስቀየመው ይቅርታ ጠይቆታል። ማስረሻ አባቱ የዚያን ዕለት ደብተሩን አንስተው እንደወሰዱትና መኝታ ቤታቸው ደብቀውት ነጻነት እንዳመጣችለት ነግሮታል። በዚህ መካከል የመልካሙ አባት አቶ ደረሰ ስክር ብለው ሲጠጡ የነበረበት ቤት እንደጠፋባቸውና ወደ አረቄ ቤቱ እንዲወስዷቸው ጠይቋቸዋል። መቅደስ ስጋዋ እንጂ ሀሳቧ ከነጤና ይርቋል። በዚህ ሁኔታዋ ጤናዬ ብቻ ሳትሆን አስፋውም ግራ ተጋባ። አስፋው ልክ ከቤት እንደወጣም ይህንን አጋጣሚ በመጠቀም ጤናዬ መቅደስ ምን እንደሆነች ጠየቀቻት። ከብዙ ማመንታት በኋላ መቅደስ የ3 ወር እርጉዝ መሆኗን ተናገረች። ዜናው ለጤናዬ ዱብዳ ነበር። ንቃቃት ክፍል 21 ተከታታይ የሬዲዮ ድራማ ቀጥሎ ይቀርባል።
ይሁና።
ዋ እመዋ፣ ምን ነው ድካሙ አልወጣልሽም? እንዴት?
አይ ወዲህ ነው።
ማለፊያ የሆነ ጠላ ነው። ያዥ እንጂ ያዥማ፣ ያዥ ጠጭ።
እሺ።
ላቀች፣ አረ ላቀች!
አቤት በጋሻው፣ ከጠላው ሊጨምር ወይ?
የለም፣ እዚያው መጋረጃው ጀርባ እንደሆንሽ አውጊኝ።
ደግ።
እምዋ ባዶ ሆዷን ስለሆነ ወቤት የምትመጣም አልመሰለኝ። ገንፎውን አሁን ብታገነፊውስ?
ዋ ጀምሬው የል።
ጎሽ የኔ ልብ አዋቂ ታውቂበታለሽ እኮ። እኔ የምለው እንዲያው በሰላም ነው?
ምኑ?
ንስሐ አባትሽ አባ ገድለ ጊዮርጊስ ቸኩሎ የሄዱት?
ልጃችሁን ተባረኩ፣ ቤቱን ጠበል ተረጩ በኋላ ምን ቀራቸውና ይቆዩ?
አንቺንም ተኛ አስታረቁ እኮ። አሃ ወይስ አውቀሽ ነው ይሄን የዘለልሽው?
ተጣልተን ነበር ብለህ ታሰብክ? እሱን አንተ ማለት ትችላለህ።
ውይ እንዲህ መሀላችን ፈጥኖ ሰላም ሰፍኖማ ተጣልተናል አልልም። ወሬኛውም እኮ አፈረ።
አዎ ፈረይ።
ስለ ንስሐ አባትሽ ያነሳሁት እንኳ የእንኳን ማርያም ማረሽ ገንፎ ባይበሉ ጠላ ጠጥተው ቢሄዱ።
አሃ የሚሄዱበት ብርቱ ጉዳይ እንዳላቸው ነግረውኛል።
እኔ የምለው ግን እሳቸው ይዘውሽ ባይመጡ እንዲያው ሳትመጪ ልትቀሪ ነበር።
በጋሻው
በማይሆን ነገር ልባቸውን ባታወልቅ ምን አለ?
አይ አንጀቷ በእኛ እንደማይጨክን ቀድሜ ስለማውቅ እኮ ነው።
ላቀች እውነቷን ነው። አሁን ገብስ ገብሱን ብንጫወት በሞትኩት። ምን ሆነች?
ከእንቅልፏ ነቅታ ነው እማዬ።
አየሽ መሳ ለመሳ ሲገጥም ዋ የልጅ ልጅነት ስም ያርገንሽማ ጨክነሽ አትቀሪም እያልኩ ሳለ ይኸው ለቅሶዋን ሰምተሽ ትደነግጭ ታየሽ።
ምኑና ምኑ? እንኳን አለኝ። አይ አይ በጋሻው ሞቅ እያለ በመምጣቱ ጠላው ቢቀርብህ።
ሞቅታ የጠላ መስሎሽ? የለም፣ እናቴ ልጃችንን መጣ ስላየችልን በደስታ ነው።
ኧረ አዎ አዎ እማማ ስለመጡ እኔም ደስ ብሎኛል።
ንሽማ መጋረጃውን አንዴ ለመዋግለጭላት።
ለምን?
የልጅ ልጇን አይታ የጠገበች አልመሰለኝም።
ኧረ አንተ ሰው ምን ሆነሃል? ስሚያት ያሳድግሽ ብዬ እንትፍትፍ አልኩባትም አይደል እንዴ?
እሱስ ልክ ነሽ። ሂጂና ደግሞ እስቲ እጇን ይኸው ቁርጥ ያንቺን እኮ ነው።
ኧረ እባክሽ ባልሽን ዛሬ ቀን ገላግኝ እናቴ።
ኧረ እንደው ለምን አተዋቸውም አንተ ሰው?
በደስታ የሚያደርገኝን አሳጣኝ አይደል? ምን ላድርግ ብለሽ ነው? የማይ እኮ ነው።
ጉድ! እስቲ እንደ ወደ ቁም ነገሩ እናምራና መሆኑን ምን እያሰባችሁ ነው?
ስለምን?
አሃ፣ ፈጣሪ ፈቅዶ የሚስት ማህጠን ተተከፈተ ቶሎ ቶሎ ጨማምራችሁ መውለድ የሚገባችሁ አይመስላችሁም?
ይመስለኛል እንጂ።
ታዲያሳ የአንድ ህጣን ለቅሶ ቤቱን እሳት እንደነደደበት ቄት ያሞቀው መቼም እያያችሁ ነው አይደለም? ቤት እንዳሞቀው።
እውነት ነው እማይ፣
ወሽ እኮ በራስ ላይ ራስ መጨመሩን ዘር ማበርከቱን በርቱበት ለማለት ፈልጌ ነው። አዎ።
እኛስ እንደ ምኞትሽ እያሰብን ማንገኝ ይመስልሻል?
እናሳ ምን ያዘን ልትል ነው?
ዘር በርክቶ ያለበት የጓደኞቼ ቤት ትዝ ይለኝና ደግሞ
የወለድኳት አንድ ልጅ ትበቃኛለች በማለት እወሰናለሁ ሁለት ላይ ብቻ እንዳይሆን።
ያልወጣኝን።
አዎ፣ ፍሬ የሰጠህ መድኃኒዓለም መልሶ የሚስትህ ማህፀን እንደምኞት እንዳይዘጋው።
ተይ እንጂ ያልወጣኝን እያልሽ ተፈጣሪ ባታቃቅሪ ምን አለ? ፍሬ ስለሰጠን ሁል ጊዜም እናመሰግነዋለን።
እውነት ነው፣ ሀቅ ነው። ለሱ ምን ይሳነዋል እናቴ፣ ክብር ምስጋና ይድረሰው።
የሰጠንን ፍሬ ባርኮ እንዲያሳድግልን ደግሞ እንለምነዋለን።
እሷ ላይ ደግሞ ጨምሮ ጨማምሮ ዘር እንዲሰጣችሁም ትለምኑታላችሁ። አሃ፣ ምን ነው ጭጭ አልክሳ?
እመዋ ዘር በርክትልኝ ስላልሽው ብቻ የሚበዛ ነገር ነው እንዴት?
እንዴት እንዴት?
ተዘራሽ ኋላ ማዳበሪያ መስጠት፣ ችግኙን መኮትኮትና መንከባከብ አለብሽ ልል ፈልጌ ነው።
ከየት ይሆን ይህን ሀሳብ ያገኘኸው?
ግብርናም ታስተማረኝ የጓደኞችም ኑሮ ተሚያሳየኝ ነው።
የጓደኞች ኑሮ ምን ሆነ?
በርካታ ልጆ የወልደው ጓደኞች የሚኖሩት ኑሮ አሁን
እርበለት ይሄን ንግግርን እሱ ጋር ቆም አድብ ብያለሁ። ድሮስ መቻጥቸው የምትለውን ምክር ማን እንደሰጠህ?
ምኑን ማን ነው?
የአንድ ልጅ ወላጅ ሆነው አንተም ይበቃሃል እያሉ እነሱ እንጂ ሌላ ሰው እንደማይመክርህ አውቀዋለሁ።
እምዋ የሌሎች ሰዎች ስም ስናነሳ ፈጣሪ የማይደሰት ስለ ይህተይ
ረዲያ
ኧረ እንዲያው የደስታም ቀን ነው እኮ፣ ለምን ሌላ ሌላ ነገር አታጫውታቸውም?
ላቀች ልክ ብለሻል። እኔም እኮ ስለ
ቆይ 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 እንዲህ አይነት ነገር እያወራ ጨዋታም አይኖር። ቆይ መከላከያ እንድትጠቀሙ ነው የመከሩህ?
የምን መከላከያ?
ሌላ የምን አለ? የወሊድ መከላከያ ነዋ።
የመከሩኝም የለ ስልሽ።
ያው እህ እብለኝ ስማኝ በጋሻው፣ መከላከያ ተጠቀማችሁ ማለት የሚስትህን ማህጠን ለዘላለሙ ይዘጋውና እንዳትወልድ ያደርጋታል። አዎ፣ የሚስትህን ገላ ያመነምነዋል። በያ ላይ ደግሞ ጤናዋ ተቃውሶ የዘወትር በሽተኛ ትሆናለች።
እንዴት ያል ነገር ነው?
እንዴ እንዴ ይሄንንማ እንዴት ይነግረዋል?
ምንድን ነው የምታወሪው?
አያበሬ ሳሩን እንጂ ገደሉን ሳትመለከት ሰው የመከረን ሁሉ ይዘህ ትንጦለጦላለህ።
ቆይማ አንቺ ያልሽውን ተየት ነው የሰማሽ?
እንዴትስ ብሰማው? ሴት መሆኔ እግሬ የረገጠው ቤት የሚሆነውን በሙሉ እንደምመለከት አትርሳ።
በጋሻው ገንፎ ደርሷል፣ ላቅርበው?
ደረሰ?
አዎ።
ወሽ አቅርቢው የኔ ታታሪ።
እኮ ምን ትላለህ?
እምዋ መቼም ምግብ ቀርቦ ወሬ ነውር ነው ስትይ አስተማርሽኝ አንቺው ነሽ።
ይሄ ወሬ አይደለም። መከላከያ የሚያመጣውን ጉዳት እየነገርኩም እጠቀማለሁ ባይነህ።
አሁን ገንፏችን እንብላ። የመከርሽኝን ደግሞ ጊዜው ስጀል አስቧ።
መልኬ ምንድን ነው ያስሮጠ? ወደ ቤትህ እኮ ጥለኸኝ ገባ።
ክፍት ሆኖ ሳገኘው ገርሞኝ እኮ ነው። ናግባ።
ሳትዘጋው ነው ወደ ስራ ሄድከው?
አባዬ አለ። ለመጠጫ ገንዘብ ስለከለከልኩት ወደ ኮንኮሎት እሄዳለሁ ብሎ እንደዛተው የሄደ መስሎኝ ነበር። ግባ እንጂ ምን ነው በር ላይ ቆምክ?
ምንም አይታየኝም። ታይቶ ነው ቀጥ ብለህ የገባኸው?
2 ዓመት የኖርኩበት ቤት እኮ ነው።
ኪራይ እንዳይጨምሩብህ ፈርተህ ነው የማታበራው? መሽቷል እኮ 12 ሰዓት ሆኗል።
የኔ ጌታ፣ ሌላ ነገር ተናግረህ ካከራዬ ሳታጣላኝ መብራቱን ቶሎ ባበራልህ ይሻለኛል።
አዎ እንዲህ ይሻላል።
ገና ጀንበር ልትጠልቅ ስትል ማታየው አርጅተህ ነው እንዴ ማስሬ?
ምን ማን ነውና ታላቅ?
ምን ነው ቤቴን እንደማያውቀው ሰው ሆንክ?
ይበልጥ አሳምርሃት የለ እንዴ?
ከመጣ ስለቆየ ይሆናል።
ሶፋው እዚህ ጋር አልነበረም። እቺ መጽሐፍ መደርደሪያ በሩ አጠገብ ነበረች። አቤት መልኬ! በቤቱ ጉዳይ እኮ በጣም ነው የማደንቅህ።
እንዳንተ የራሴ ቤት ስለሌለኝ ለማጽናናት ከሆነ።
በፍጹም በፍጹም በፍጹም። የቤትህ ጽዳትና የቤት ዕቃዎችህ ቦታ ቦታ መያዛቸው በቃ ሴት ያለበት እንጂ የወንደላጤ እንደማይመስል ግን ታውቃለህ። እቺ ጠረጴዛ እንዴት ታምራለች እባክህ።
እሱ አዲስ ነው።
በዚህ ጠባብ ክፍል አዲስ ዕቃ ትጨምራለህ?
እኔማ ለአባዬ መጽሐፍ መንበቢያ እንዲሆን አስቤ ነበር የገዛሁት።
እና?
ኧረ ተወኝ። ማታ ይዞት የሚገባውን መጠጥ እያስቀመጠበት እስኪ መጠጥ ቤት ልቀይር ይልልሃል።
እንዲህ ተጫዋች ናቸው እንዴ?
አይ ተጫዋች በገዛ ህይወቱ ላይ እየተጫወተ ነው ያለው።
No no፣ ተው እንደሱ አትበል። ታዲያ አባትህ የት አሉ?
መኝታ ቤት ሳይተኛ አይቀርም።
አሟቸዋል እንዴ?
አረ ጤነኛ ነው።
ታዲያ እንደ በሽተኛ ለምን በዚህ ሰዓት ይተኛሉ? እንዳይደብራቸው እኔ ጋር ሱቅ መጥተው ቢውሉ ምን አለበት?
ሱቅ ይዋል።
ምን ችግር አለው?
ከቤት ከወጣ ይጠጣል። መጠጥ ከጀመረ ደግሞ በቃኝ አያውቅም።
እና እዚች ሁለት ክፍል ቤት ውስጥ
ለሱ ይሻለዋል እባክህ። ቢያንስ ቤት ሲውል ከመጠጥ አረፍ ይላል።
መልኬ
እያወቅ የዛሬ 15 ቀን የጠጣበት ቤት ጠፍቶ ሱቅ ባይመጣ ከኔ ጋር የሚገናኝ ይመስልሃል?
እንዴ አንተን ፈልገው አይደል እንዴ የመጡት?
ግን የኔን አድራሻ እስከ መጨረሻው ፈለገ። አረቄ ቤት ሲያገኝ ጠጣና ልጁን ፍለጋ መምጣቱን ረሳው።
ግን
2 ሳምንት ሙሉ የጠፋሁትና ያላገኘው ወድጄ አይምሰልህ።
እኔም እኮ መጥፋት አሳስቦኝ ነው ከስራ ስትወጣ ጠብቄ ቤት የመጣሁት። ምን ከአባት ጋር አልተስማማችሁም እንዴ?
ምን እባክህ ማስሬ፣ 2 ሳምንት ሙሉ ከስራ ስወጣ እሱን ፍለጋ በየመጠጥ ቤቱ እየዞርኩ ሳገኘው ደግሞ የጠጣውን ከፍልና ወደ ቤት ይዤው ስመጣ ነው የከረምኩት።
ውይ ይቅርታ አድርግልኝና
አንተ እያጠጣህ አላሰከርከው። የምን ይቅርታ ነው ማስሬ?
አይ ያንተን ያህል ትዕግስት የለኝም ልልህ ፈልጌ ነው። ምነው ዝም አልክ መልኬ?
የአባቴን በሕይወት መኖር መጠየቅ ፈራ እንደነበር ነግሬህ ያውቃለሁ።
ብዙ ጊዜ የማናነሳው ጉዳይ ነበር። ለነገሩ እኔም ስለ አባትህ አንስቼ ላናድድህ አልፈልግም።
እንደዛ ነው የምታስበው?
በጣም። እኛ ክፍል ተመድበህ ስትመጣ ስም ሲጠራ የሆንከው መቼም አይረሳኝም። በእናቴ ስም ነው መጠራት የምፈልገው ብለህ
የቀመስኩት ኩርኩም። ልክ ነህ። ያኔ ልጅነትም ስለነበረ ነው።
ምን እያልከኝ ነው መልኬ? አባትህን ታዲያ ለምን እንደ ሕፃን ልጅ የሚወዱትን ነገር እንዳያገኙ እያደረግ ትቀጣቸዋለህ?
ጠላውም።
የመጠጫ ገንዘብ እየከለከልካቸው።
አሁን ላይ ገባኝ። መጠጥ የሚጠጣው ራሱን ለመቅጣት ሲል እንደሆነ ነው።
ያላሰብኩትን ነገር ነው የምትነግረኝ።
አዎ፣ እኔም ራሴን በአባቴ ቦታ አድርጌ ሳስበው ነው የአባቴን ስሜት ለመረዳት የሞከርኩት። ብዙ ሰው አጥፍቶ ብቻውን ነው ቅጣቱን ያገኘው።
እንዴ በእናትህ ሞት ላይ ሌላም ሰው እጁ አለበት እንዴ?
በቀጥታም ባይሆን አዎ። ባል በሚስቱ መበለጡ ውርደት ነው የሚል አስተሳሰብን የሚያራምደው ማህበረሰብ ተጠያቂ ነው።
አይ አንተ ደግሞ እንደው አንዳንዴ መልኬ ታበዛዋለህ።
እውነቴን ነው። አብረውት የሚያስተምሩት መምህራን እንዴት ትበለጣለህ ባይሉት ገፍቶ ይጥላታል። የማህበረሰብ አስተሳሰብ ተጽዕኖ ቀላል አይምሰልህ።
እና
እሱን ሌላ ቀን እናወራለን። ዋናውን ጉዳይ ወይኔ ረስቼው።
ምንድን ነው እሱ? ምን ልትሆን ነው ድስት የምትከፋፍተው? እኔ አልበላም።
የአንተ ነገር መቼ ይሄን ያላስጨነቀኝና ለአባዬ ምግብ ልቋጥር ነው።
አልገባኝም። በሳህን መቋጠር ለምን አስፈለገ?
በወንድ ልጅ የተሰራ ምግብ አይበላም። ስለዚህ ጠዋት ከእንቅልፉ ሳይነቃ ተነስቼ ቋጥርና የአከራያችን ልጅ ጋር አስቀምጥለታለሁ።
እና
ሲነሳ ይዛለት ትመጣለች። በቃ ገዝቼ ለእሷ የላኩለት ይመስለውና ይበላል። እንዲህ ባላደርግም አይበላልኝም ነበር።
ለምንድን ነው ወንድ የሰራውንም አይበሉት?
የዘሮ ወንድ ስለሆነ አረይንን ስቋጥር እንዳይነሳና ጉድ እንዳይፈላ።
ልጅቷ ያመጣችው ካልሆነ አልበላም ካላሉ በቀር ከኛ ሆቴል አመጣው ትላችኋላ።
አረ ይበላል።
አሃ፣ ሴት ይዘህ እዚህ ግቢ የማትገባበት ምክንያት አሁን ገባኝ።
ምን እያልክ ነው ማስረሻ? ደግሞ ሲጀመር የማመጣት ሴት አለች።
ቆንጆ ነች። አባት ያው ምግቡን ሳይሆን ከልጅቷ ጋር ሊያግባቡ ነው መሰለኝ። እንዴት ነው ታዲያ?
አረ ልኑርበት ሰውዬ።
ሚስጥር ማድረግ ከፈለክ እንጂ ገና ወደ ግቢ ስንገባ አይነ ውሃዋን አይቼ የሆነ ነገር እንዳላችሁ ጠርጥሬያለሁ።
ስንገባ ነበረች እንዴ?
እንደ ፈንዲሻ ፍክት ብላ ሰላም ስትልህ።
ጉድ ፈላ። ሰላም ስትልህ አብሯ ማን አለ?
እንዴት እንዴት እንደምታይ ገርሞኝ እያየኋት ስለነበረ ሌላ ሰው መኖሩንም አላስተዋልኩም።
ይዤ ስመጣ ልነግርህ ይገባ ነበር። እንደዛ ስታያት አባቷ ካዩ አለቀልኝ።
ለምን? ግንኙነታችሁን ያውቃሉ?
ምንድን ነው የምትቀባጥረው? ግንኙነት የለንም።
ታዲያ ለምንድን ነው የምትባረረው?
ስለ አባቷ ባህሪ ማውቀው እኔ ነኝ። ሁለት ተከራዮች አይሆኑ አስተያየት አያችኋት ተብለው በአንድ ቀን ውስጥ ተባረዋል።
አንተን ግን እስካሁን አላባረሩህም። ለምን? ከአንተ ጋር ግንኙነት እንዳላቸው አውቀው ሌሎቹ እንዳይወስዱብህና።
ኧረ አንተ ሰው፣ እሷ አልባብ ከመጣች ገና አንድ ወሯ ነው። አክስቷ ጋር ነበር የምትኖረው።
የትም ትኑር፣ ዋናው ስታይ ፍልቅልቅ ማለቷ ነው። እውነቱን ንገረኝ፣ የፍቅር ግንኙነት ጀምራችኋል?
ወይ ማስሬ።
ማን ነው?
እኔ ነኝ።
ውይ አሁን ስናነሳሽ ነይ ግቢ ግቢ ግቢ፣ ቤት የእግዚአብሔር ነው ግቢ። ለምን በር ላይ ቆመህ እንዳትገባ ተከለክላታለህ?
እሱን አትስሚ እሺ። እሱን ተይው ተይው። ፈልገሽ ነበር ሰመመን ምንድን ነው?
አባትህ ፊት ለፊት ያለው ሆቴል ከአስተናጋጁ ጋር የጠጡበትን ይክፈሉ በሚል እየተጣሉ ስለሆነ ድረሱላቸው።
ምን?
በሪሁን፣ ኧረ ና ቁርስ እንብላ።
ይኸው እኮ መጣሁ።
ደሞ እኮ የምትወደውን ፍርፍር ነው የሰራሁልህ።
ምስጋና ላቅ ያለ ነው ሙሉዬ።
ከልብ ቢሆን ደስ ይለኝ ነበር።
ጎሽ፣ ይሄን የመሰለ ቁርስማ ከበላው ለምሳም አልመጣም።
የት ልትሄድ ነው?
ደሳለኝ ጋር ሄጄ ከረም ብዬ በመጣ ምን ይመስልሻል?
ደሳለኝ ደሳለኝ አልባብ ልጁ ጋር ሄዷል እኮ አልሰማህም?
መስማቱንማ ሰምቼ ነበር። ምን እንደምትይ ለመስማት ፈልጌ ነው እንጂ።
የምልህንማ ታውቀዋለህ። እንደ ባለፈው አኩርፈ ከቤት ወጥተህ ብትሰነብት ደግመን አንገናኝም።
አይለመደኝም።
ማን ነው በዚህ ጠዋት? ይግቡ፣ ክፍት ነው።
እንዴት አደራችሁ?
እንዴት አደርክ አስፋው?
እንዴ አስፋው፣ ቁርስ ጠርተን ነበር ልበል?
እውነትም ተጠርቼ ነው የሚመስለው።
ና ወዲህ በሪውን ጎን ተቀመጥ።
ሲበላ የሚደርስ ሰው አማቱ ትወደዋለች ይባላል። ሙሉ ትወጂዋለሽ ማለት ነው።
እንዴ ለምን አልወደው? የልጄ ባል ለእኔም ልጄ ነው። ደግሞ የላምሮቴ አባት እኮ ነው።
እኔ ምኑም ያልሆን ካስመሰልሽው እኮ።
እንደናንተ አይነት ቤተሰብ ጋር በመዛመዴ እድለኛ ነኝ።
በልብላ፣ ሌባ ተይዞ ዱላ አይጠየቅም።
አይ እኔ በልቼ ነው የመጣሁት።
አረ ግድ የለህም ባትበላም ቅመስ።
ቁርስ ሳልበላ ከቤት ወጣ ይመስልዎታል? ጤናዬም አትለቀኝም።
ለመሆኑ ደህና ናችሁ?
አይዟችሁ፣ እኔና ጤናዬ መካከል ምንም ችግር አልተፈጠረም።
በጠዋት መምጣትህ?
የመቅደስ ጉዳይ ነው በጠዋት ያመጣኝ።
መቅደስ ምን ሆነች?
ከመንበረ ጋር ታርቃ ገባች እንዴ?
እኔው ጋ ናት። ከበድ ያለ ነገር ተፈጥሯል። እሱን ላማክራችሁ ነው የመጣሁት።
ምን ተፈጠረ?
መቅደስ ጸንሳለች።
ምን?
አዎ።
ምን ነው እሷ ልጅ ችግሯ መቋጫ አጣ።
አይ ያልታደለች ልጅ።
3 ወር ሆኗታል።
3 ወር? 3 ወር ሙሉ ለምን ደበቀች?
ፈርታ ነዋ። ለታታ ላሳውቃት አስቤ ነበረ፣ ግን ነገር ይበላሻል ብዬ ሰጋው።
ልክ ነህ። መንበረ ካወቁ ለመቅደስ አባት መንገራቸው አይቀርም።
እሱማ መንበረ የመቅደስን መጸነስ በጸጋ አይቀበሉትም።
ግን ደግሞ ከታታ ደብቀን የምናዘልቀው ጉዳይ አይደለም። ሆዷ እየገፋ ሲሄድ እንኳን ታታ የኮንኮለንት ሰው በሙሉ የመቅደስን ማርገዝ ያውቃል።
ተዋደድኩ ብሎ ነገን አለማሰብ ውጤቱ ይሄ ነው።
መቅደስና ታገል ለዚህ ስህተት የተዳረጉት ለምን እንደሆነ እናውቃለን። መንበረ መቅደስን ለሌላ ሰው ሊድሯት ባይወስኑ ኖሮ
ቢሆንስ ሙሉ መቅደስ የማትፈልገውን ሰው ላለማግባት ብላ ከምትወደው ታገል ጋር መጥፋትና መጸነስ ነበረባት። መፍትሄው እሱ ነበር።
አልነበረም። ግን አሁን ወደ ኋላ መመለስ አይቻልም። መቅደስና ታገል መጋባት አለባቸው።
የኔም ሀሳብ እሱ ነበረ፣ ግን እታታ ፈቃደኛ አትሆንም።
እስከ ምን ድረስ ነው የመቅደስ ህይወት መበላሸት ያለበት? አስፋው፣ ታገልና መቅደስ ተዋደው ቢጠፉ አሳዳችሁ ለያያችኋቸው።
እውነቱን ንገረኝ ካላችሁኝ ያኔ መቅደስና ታገል እንዲለያዩ ባደረግኩት ነገር በጣም ተጸጽቻለሁ።
መንበረ ለክብራቸው ስለሚጨነቁ ይሄን ሊያስቡ አይችሉም። አንተ ግን መቅደስና ታገል አብረው በመክረማቸው መቅደስ ልትጸንስ እንደምትችል ያኔውኑ ማሰብ ነበረብህ።
ጸጽቶኛል እያለሽ እኮ ነው ሙሉ።
አሁንም እኮ እታታን ፈርቻለሁ እያለ ነው በሪሁ። አስፋው፣ ከዚህ በኋላ አስገዳጅ ነገር የለም። መቅደስ ልጅ የሌለው አባት መውለድና ማሳደግ የለባትም።
ልክ ነው።
መንበረ መቅደስን ለአባቷ ይሰጣታል ብለህ በመስጋት ለእኔ አልተዋጠልኝም።
መንበረ ግን ይህን ከማድረግ አይመለሱም።
ስለዚህ አስፋው ከመቅደስ ጎን መቆም አለብህ። መንበረም በድጋሚ የመቅደስን ሕይወት እንዲያበላሹ አትፍቀድ።
ግን አሁን የምታገለው እታታን ብቻ አይደለም፣ የመቅደስን አባት አጎቴን ጭምር ነው። በልጄ ምን አገባህ ቢለኝ ምን መልስ አለኝ?
በበኩሌ አቶ እንዳለ ሴት ልጁ ተደብቃ ጸነሰች፣ ሰው ሰብስባ ወለደች ተብሎ እንዲተረትባት የሚፈልግ ሰው አይመስለኝም።
አጎቴ ከታታ የተለየ ሀሳብ አይኖረውም።
ግድ የለም፣ አባቷ የሚወስነውን በኋላ እናየዋለን። መጀመሪያ ለመንበረ ይነገራቸው። ምናልባት መንበረ ራሳቸው ታገልን ማግባት አለባት ሊሉ ይችላሉ እኮ።
እኔ ብቻዬን እታታን ማሳመን ግን አልችልም።
እኔ አናግራቸዋለሁ።
ሙሉ፣ አንቺ ቃል መተንፈስ የለብሽም።
ለምን? በቃ እኮ መቅደስ ጸንሳለች።
አንቺ በዚህ ጉዳይ ከገባሽ ከመንበረ ጋር ዳግም መቃቃር ውስጥ ትገቢያለሽ። የጤናና የአስፋው ኑሮ ይበጠበጣል። ታውቂያለሽ።
የመቅደስ ሕይወትስ?
መንበረን በሚመለከት ጉዳይ ላትገቢ ተስማምተናል።
ግን እኮ ይሄ አልገባበትም የሚባል አይደለም።
ሙሉ፣ አንቺ በዚህ ጉዳይ አትገቢም።
የእርግዝና መከላከያ መድኃኒት ብዙ ጉዳት አለው ብለው የሚሉት ወይዘሮ ስንታየው ለልጃቸው ጉዳቱን አንድ ሁለት ብለው ዘርዝረው ይነግሩታል። በጋሻው የእናቱን ምክር ወዲያውኑ አልተቀበለውም። ይልቅስ ጊዜ ወስጄ በነገርሽን ጉዳይ ላስብበት ሲል እናቱን ተለሳልሶ ጠየቀ። አባቱ ከቤት ሳይወጡ ተኝተዋል ብሎ የገመተው መልካሙ ግምቱ ልክ አልነበረም። አባቱ አቶ ደረሰ እንደለመዱት መጠጥ ቤት ናቸው። በሌላ በኩል ማስረሻ መልካሙን በቤቱ አከራይ ልጅ በሰመመን ጠርጥሮታል። በመቅደስ ማርገዝ ሁሉም ደንግጧል። ለወይዘሮ መንበረ እንዴት ሊነግሩ እንደሚችሉ እንደሚያሳምኗቸውም በተለይ አስፋው አላወቀም። ለማሳመኑም እኔ አለው የሚሉት ወይዘሮ ሙሉ ከአስፋው ጋር ወይዘሮ መንበረ ጋር ለመሄድ ፍቃደኛ ይሆናሉ። በዚህ ጉዳይማ አንቺ አትገቢበትም በማለት ባላቸው አቶ በሪሁን እቅጩን ተናገሩ። ንቃቃት ክፍል 21 ተከታታይ የሬዲዮ ድራማ በዚሁ አበቃ። ደራሲያን አዲስ ገብረ ማርያም፣ ሰዓዳ መሐመድ፣ ብዙ ወርቅ ዋቅቶላ፣ ኤደን ክፍሌ። ተዋንያን ህሊና ሲሳይ፣ ጌጤነሽ አለማየሁ፣ ዳንኤል ምግባሩ፣ ያሬድ ኤጉ፣ አብዱልሐኪም መሐመድ፣ ሳምራዊት ከበደ፣ ቅድስት ገብረስላሴ፣ ወንጌል እሸቴና ዳንኤል እሸቴ። የድራማው ዋና አዘጋጅ መስፍን አሰፋ፣ ረዳት አዘጋጅ ዳንኤል ብርሃኑ፣ ተራኪ እኔ ሀና ዮሐንስ ጎጅዬ። አድማጮች ስለ ድራማው ያላችሁን አስተያየት በስልክ ቁጥር 0944 08 89 98 ላይ አጭር የጽሁፍ መልእክት በመላክ ወይም በዚህ ቁጥር በቴሌግራም ላኩልን። ይህ ንቃቃት ተከታታይ የሬዲዮ ድራማ በ Population Media Center ከካናዳ በተገኘ ድጋፍ ከ UNFPA ጋር በመተባበር የተዘጋጀ ነው።